በየካ ክፍለ ከተማ ፖሊስ መምሪያ በተለምዶ ሿሿ ተብሎ የሚጠራውን ወንጀል ፈጽመዋል የተባሉ አራት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል።
ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት ኮድ 2 ቢ 04854 አዲስ አበባ በሆነ ቪትዝ ተሽከርካሪ አራት ሆነው ሲንቀሳቀሱ ማህበረሰቡ በሰጠው ጥቆማ በየካ ክፍለ ከተማ ወረዳ 9 ጀሊሳ ኮንዶሚኒየም ተብሎ በሚጠራው ስፍራ ነው። ተጠርጣሪዎቹ በቁጥጥር ስር ከዋሉ በኋላ ተጨማሪ ምርመራ የማስፋት ስራ እየተሰራ እንደሆነ ረዳት ኢንስፔክተር ታረቀኝ ማቴዎስ ገልጸዋል።
ተሽከርካሪውን ከነ አሽከርካሪውና እንዲሁም በውስጡ የነበሩ ሶስት ተጠርጣሪዎች ጋር ይዞ በመምጣት ምርመራ የማጣራት ስራ ሂደት ጀመርን። በወቅቱ በተጠርጣሪዎች ኪስ ላይ በኢትዮጵያ ጥሬ ገንዘብ ወደ 57 ሺህ ብር ምርመራ ከገቡ በኋላ ስናጣራ እንዲሁም button ሁለት ስልክ እና አምስት የ touch screen ስልኮች በአጠቃላይ ስምንት ሞባይል ቀፎ በተጠርጣሪዎች እጅ ላይ ተይዟል። በዛን ሰዓት ምርመራ ስራችን እያጣራን በነበርንበት ሰዓት ላይ በእንደዚህ ተመሳሳይ ወንጀል የተበላች አንድ ግለሰብ ወደ የካ ፖሊስ መምሪያችን በመምጣት ማን ማን እንደበሉ፣ ማን ማን እኔን ስራ እንደሰሩ በዝርዝር ሁኔታውን በማስረዳት ቃል ተቀብለን ተጠርጣሪዎቹን ጊዜ ቀጠሮ ፍርድ ቤት አቅርበን በምርመራ ሂደት ላይ እንደምንገኝ አሳውቃለሁ።
የግል ተበዳይ ወይዘሮ ብዙአየሁ ታደሰ ቤተ ክርስቲያን ቆይተው ሲመለሱ የትነሽ እንሸኝሽ በማለት ታክሲ ውስጥ እንዳስገቧቸው፣ አንደኛዋ ተጠርጣሪ የታመመች በማስመሰል የግል ተበዳይ መስኮት እንዲከፍቱ በማዋከብ ስልካቸውን እንደወሰዱባቸው አስረድተዋል።
ስልክ እያወራሁ ነበረ ከእህቴ ጋር እና ወዴት ነሽ ብሎ ሲለኝ ወደ ጨርቆስ አልኩት። ወደ ጨርቆስ ስለው እሺ ግቢ አለኝ። ትንሽ እንደሄድን ከኋላ ያለች ሴት ነጠላ የለበሱ ናቸው። ሁለት ሴቶች ናቸው ከኔ ኋላ ያሉት። በእኔ በኩል ያለችዋ፣ በእኔ ትይዩ ከኋላ ያለችዋ ማስታወክ ጀመረች። ስታስታውክ ፌስታል ፌስታል፣ እኔም ፌስታል አልኩ። ማንም ፌስታል የሚሰጥ የለም። እሷ ታስታውካለች ታስታውካለች። ከዛ መስኮት ክፈችው ይለኛል። በዛ ትግል ውስጥ እያለን ጣቶቹን መስታወት ውስጥ ይከትና ቀረጠፍሽኝ ቀረጠፍሽኝ እያለ በቃ confused አደረገኝ ማለት ነው። በዛ confused እየሆኜ እያለሁኝ ስልኬ በፍጹም አላሰብኩትም። ልጅቷን ግን አስተውዬ አይቻታለሁ። አጠገቤ ጋርም ያለው ረዳቱን ሁሉ አስተውለዋለሁ። እኔ ግን አልመጣልኝም፣ የእውነተኛ ሰው ስለመሰሉኝ ማለት ነው። ወረድኩኝ፣ ቦርሳዬን ሳየው ስልኩ የለም።
የት ነህ ወይም ወዴት ነህ ብለው የሚጠይቁ የትራንስፖርት አገልግሎት ሰጪዎች ለወንጀል እያመቻቹን መሆኑን ህብረተሰቡ ተገንዝቦ ጥንቃቄ ማድረግ እንዳለበት ወይዘሮ ብዙአየሁ መልእክት ያስተላለፉ ሲሆን፣ እንደዚህ አይነት ወንጀል ተፈጽሞብኛል የሚል ግለሰብ ካለ የካ ክፍለ ከተማ ፖሊስ መምሪያ በመምጣት ተጠርጣሪዎቹን አይቶ በማረጋገጥ ክስ መመስረት እንደሚችል መርማሪው ረዳት ኢንስፔክተር ታረቀኝ ጥሪያቸውን አስተላልፈዋል።
ከ1 ሚሊዮን ብር በላይ የሚገመት ንብረት ሰርቆ የተሰወረው የጥበቃ ሰራተኛ ተይዞ ክስ እንደተመሰረተበት ፖሊስ ገለጸ።
ስርቆት ወንጀሉ የተፈጸመው በልደታ ክፍለ ከተማ ኡማ ሆቴል አካባቢ ከሌሊቱ 11 ሰዓት ተኩል ነው። የጥበቃ ሰራተኛው ተቀጥሮ ከሚሰራበት ቦታ የግል ተበዳይ የሚገለገሉበትን ከ1 ሚሊዮን በላይ የሚገመቱ ንብረቶችን ሰርቆ ይሰወራል። የወንጀሉ መፈጸም መረጃ የደረሰው ፖሊስም ወንጀሉን ፈጽሞ የተሰወረውን ተጠርጣሪ በቁጥጥር ስር በማዋል አራት ፎቶ ካሜራ፣ ሶስት ኮምፒውተር፣ ሶስት የካሜራ memory፣ ካሜራ ላይ የሚሞላ የ26 ሺ ብር ካርድ፣ ሶስት የምግብ ሳህን፣ አምስት የካሜራ መያዣ ሻንጣና ሌሎች ንብረቶችን ማስመለሱን የልደታ ክፍለ ከተማ ፖሊስ መምሪያ የከፍተኛ ፍርድ ቤት አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን አየነው ይገረም ተናግረዋል።
አጠቃላይ ወደ 1,246,500 ብር የሚገመተውን ንብረት ቤቱን በመክፈት ዘርፎ ከተሰወረ በኋላ ጥብቅ ክትትል አድርገን በየካ ክፍለ ከተማ ኮተቤ አካባቢ ላይ ሂደን ከነ ጊዜው የተያዝንበት ሁኔታ ነው ያለው። በአሁን ምርመራ መዝገባችንን በአደራጅተን ለአቃቢ ሕግ ልከን ክስ አስመስርተን እንገኛለን።
ስማቸውና ማንነታቸው እንዳይገለጽ የፈለጉት የግል ተበዳይ የጥበቃ ሰራተኛው በተቀጠረ በ4 ወር ጊዜ ውስጥ ወንጀሉን መፈጸሙን ገልጸው፣ ግለሰቡ ሲቀጠር ክፍተቶች ቢኖሩም ፖሊስ ባደረገው ጥረትና ክትትል ንብረታቸው በመመለሱ መደሰታቸውን ገልጸዋል።
በዘመድ ነው የመጣውና ስለዚህ የተወሰነ እምነት ነበረ በዘመድ ስለመጣ፣ ስለዚህ አንድ 4 ወር 5 ወር አገልግሎ ነበረ። ስለዚህ አዲስም ነው ለቤቱ፣ ክፍተት አገኘ፣ ወሰደው። ተጠርጣሪው የተያዘው ያው በፖሊሶቹ ጥረት ነው ካለምንም ጥርጥር። የእቃው ግምት ወደ 1 ሚሊዮን ብር ያልፋል። ብቻ ለማንኛውም ግን እያንዳንዱ ነገር ነው ያስመልሱልን። ጠዋትና ሌሊት ሰርተው ነው የፈለጉልኝ ያገኙልኝ። ስለዚህ እኔ በጣም ደስተኛ ነኝ።
ወንጀልን ለመከላከልና ተፈጽሞ ሲገኝ ማስረጃ ለማሰባሰብ እንዲረዳ የመንግስትም ሆነ የግል ተቋማት የጥበቃ ሰራተኛ ሲቀጥሩ አስፈላጊ የሆኑ ነገሮችን አሟልተው መቅጠር እንዳለባቸው ሳጅን አየነው መልእክታቸውን አስተላልፈዋል።
ጥበቃ ሰራተኛ ሲቀጥሩ ምንም ይሁን ምን አንደኛ የዚህን ግለሰብ ኃላፊነት ወስዶ በተያያዥ የሚያስገባ ሰው የዛን ሰው ሙሉ አድራሻ ምናምን ሙሉ ሰነድ መያዝ ያለባቸው። ምክንያቱም ወንጀል ፈጽሞ ቢሰወር ራሱ በዛ አድራሻ መሰረት በትኩረት ተፈልጎ የመያዝ እድል ስላለው።
ወደ ውጭ ሀገር እንልካለን በማለት ከ400 ሺህ ብር በላይ አታለዋል ተብለው የተጠረጠሩ አባትና ልጅ ተይዘው ምርመራ እየተጣራባቸው ይገኛል።
ግለሰቦቹ የተጠረጠሩበትን የወንጀል ድርጊት የፈጸሙት በጉለሌ ክፍለ ከተማ ወረዳ 2 አካባቢ ነው። ከተጠርጣሪዎች መካከል አባት በሌላ ዘርፍ ያወጣውን የንግድ ፍቃድ እንደ ሽፋን በመጠቀም ሰዎችን ወደ ውጭ ሀገር እንልካለን በማለት በማህበራዊ ሚዲያ ማስታወቂያ ያሰራጫሉ። ይህን ተከትሎ ከአራት ግለሰቦች ላይ 420 ሺህ ብር ይቀበላሉ። ሁኔታው ውሸት መሆኑን ያረጋገጡት የግል ተበዳዮችም ገንዘባቸው እንዲመለስላቸው ይጠይቃሉ። አባትና ልጅም ለመመለስ ፈቃደኛ ባለመሆናቸው ለፖሊስ ማመልከታቸውን አንደኛዋ የግል ተበዳይ ከአዲስ ፖሊስ ጋር በነበራት ቆይታ ገልጻለች።
2,000 ብሩን ከፈልኩኝ። ከዛ ሙሉ document መጣ። እሱ የሚመጣው ከዛ ነው ይመጣል ያለው። ከዛ የ DHL ምናምን አለ። እሱንም 72,000 ብሩን በዛ ነው ያለኝ። ሙሉ መጣ መጥቷል አለኝ። አሁን ኤምባሲ ቀጠሮ ነው የምንይዝልሽ አለ። እሺ አልኩት። በዚህ መሀል እኔ በራሴ አጣራው፣ ማለት ፖላንድ ኤምባሲ እየመቱ ነው ወይ ብዬ ስሄድ እየመቱ አይደለም። እሺ ብዬ ሌላ ኤጀንሲዎች ጋር ሄድኩኝ፣ እንደዚህ ህጋዊ የሆኑ ማለት ነው። እዛም ሳጣራ ጭራሽ ፖላንድ ላይ እኮ ቀርቷል፣ በስራ የለም። አጋጣሚ ደግሞ አብረን ከ process ከጀመረችዋ ልጅ ጋር ተዋውቀን ነበር። ከዛ ከእሷ ጋር communicate፣ ምክንያቱም ቀድማኝ ነበር የምትገባው እሷ። ከዛ ቀድማኝ ገባች። በ15 ቀኑ ውጤቷ መጣ፣ reject ነው።
የጉለሌ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ተስፋ ወልደሃና እንደተናገሩት ፖሊስ የግል ተበዳዮች ያቀረቡትን አቤቱታ ተቀብሎ ተጠርጣሪዎችን በመያዝ ምርመራ እያጣራ እንደሚገኝ ገልጸዋል።
አባትና ልጅ አንድ ላይ ሆነው ድርጅቱን በመክፈት በድርጅቱ ስም ነው ሲያታልሉ የነበረው። ወደ ውጭ ሀገር የመላክ ፍቃድ ሳይኖራቸው ፀሐይ Educational Installation የሚል ድርጅት በመክፈት በድርጅቱ ስም ከኢትዮጵያ የሀገር ውስጥ ስምሪትና ወደ ውጭ ሀገር የመላክ ፍቃድ ሳይኖረው አዋጅ ቁጥር 923 2008ን በመጣስ ምንም አይነት ፍቃድ ሳይኖረው እሱን በመጣስ የተለያዩ ግለሰቦችን ወደ ፖላንድ ሀገር ልካለሁ በማለት ወደ ውጭ ሀገር ሳይልካቸው በመቅረቱ ክስ ቀርቦበት በምርመራ ሂደት ላይ በመምሪያችን የምንገኝ መሆኑን ነው።
በተለያየ መልኩ ወደ ውጭ ሀገር እንልካለን እያሉ የሚያታልሉ ግለሰቦች ስላሉ ሕብረተሰቡ ሕጋዊነቱን በተገቢው ማረጋገጥ እንዳለበት መልእክት ተላልፏል።
በግለሰብ ደረጃ የሚካሄዱ process ኦች ለወጪና ለኪሳራ የሚዳርጉ ስለሆኑ ይህንን የትኛው ማህበረሰብ ተቆጥቦ ከእንደዚህ አይነት ድርጊት ውስጥ ወጥቶ በመንግስት የተመቻቸለትን ሂደት በሱ ብቻ ሄዶ የማመቻቸትን ስራ ቢሰራ የተሻለ ነው ብዬ ገምታለሁ።